በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን እናት ክፍል 3 የነጻነት እስረኞች። እግዚአብሔር የሰውን ልጅ በነፍሱ በአርአያው ነባዊ ለባዊ ሕያው አድርጎ ከፈጠረው በኋላ ፍጹም ፈጣሪውን ወደ መምሰል ክብር ከፍ ይል ዘንድ የሚያስችለውን ነጻ ፈቃድ ግዕዛን አብሮ ሰጠው። እግዚአብሔር ያለ አንዳች ግፊት አንዳች ሳያስፈልገው ፍጥረታትን በፈቃዱ ፈጥሯል። እርሱ በመፍጠሩ አንዳች የማያገኝ፣ አንዳች የማይጎድለው፣ በሰው እጅ የማይገለገል፣ በራሱ ጊዜ ብፁዕና ብቻውን የሆነ ገዢ ነው። እንድናመሰግነው ፈልጎ ፈጠረን እንዳንል በባህሪው ዓለም ሳይፈጠር በእርሱ ዘንድ የነበረ ክብር በራሱ ዘንድ የከበረ ነው። እንድናምነው ብሎ ፈጠረን እንዳንል ባናምነው እርሱ ታምኖ ሆኖ ይኖራል፣ ራሱን ሊክድ አይችልምና። ስለዚህ እግዚአብሔር ሰውን የፈጠረው አንዳች ፈልጎ ሳይሆን በፈቃዱ ነበር። ሰውን በዘፈቀደ በፈቀደው በራሱ አርአያ የፈጠረው እግዚአብሔር ለሰው ልጅ ይህን ነጻ ፈቃድ አብሮ ሊሰጠው ወደደ። ሁሉን አዘጋጅቶ በፍጹም ፍቅሩ ሰውን ከፈጠረ በኋላ ሰው ደግሞ በተራው ለእግዚአብሔር ያለውን ፍቅር እንዲያሳይ እድል ሊሰጠው ወደደ። የመምረጥ ነጻነት እስከሌለ ድረስ ፍቅርህን ልታሳይ አትችልምና እግዚአብሔር የሰውን ልጅ እግዚአብሔር እስካለመውደድ ድረስ እንዲመርጥ ነጻነት ሰጠው። የሰው ልጅ ያለ ነጻ ፈቃድ ቢፈጠር ኖሮ ከማምረቻ ማሽን ያለፈ ዋጋ አይኖረውምና ክፉን ለመጥላት መልካሙን ለመምረጥ እንዲችል ነጻ ሆኖ ተፈጠረ። ነጻነት ሳይኖረው መልካም ስራ ቢሰራ እንኳን በግዴታ እስከሆነ ድረስ ዋጋ ቢስ ነው። በግድ የሚሰራ መልካም ነገር መልካም አይደለም ይላል ቅዱስ ባስልዮስ። ይህን በማድረጉ የሰው ልጅ አምላኩን ላይመርጥ ይችላልና ነጻ ፈቃድ ለሰው በመሰጠቱ ሁሉን ቻዩ አምላክ ትልቅ ዋጋ የሚያስከፍል አምላካዊ ውሳኔ ወሰነ። የቅዱስ ሄሬኔዎስን ጥንታዊ የሰው ግዕዛን ሕግ የተሰኘ አገላለጥ መነሻ በማድረግ አንድ ግሪካዊ ጸሐፊ እንዲህ ይላል። ለፍቅሩ በነጻነት ምላሽ ሊሰጡ የሚችሉ ሰዎች ያሉበትን ዓለም በመፍጠር እግዚአብሔር ሁሉን ማድረግ የሚችል ባህሪውን ሊገድብ ፈቀደ። ሰዎችን ከፈጠረ በኋላ ፍጥረታቱ ራሱን በመሰወር ፍጥረታቱ መርጠው ለመውደድ የሚችሉ ሁኔታ ሰጣቸው። ይህንን በማድረጉ የሰው ልጅ ፈጣሪውን ላይመርጥ ስለሚችል አደገኛ ውሳኔ ነው። ሆኖም እግዚአብሔር ይህንን ባያደርግ ኖሮ ዓለም ያለ ፍቅር ትቀር ነበር። እግዚአብሔር የሰው ልጅ ነጻ ፈቃዱን እንዲጠቀምበትና በመታዘዝ ወደ መጨረሻው ፍጹምነት እንዲሻገር ያስቀመጠው መሻገሪያ በገነት መካከል በነበረው ዕፀ በለስ እንዳይበላ መከልከል ነበር። ዕፀ በለስ የሰው ልጅ የነጻ ፈቃዱንና የመታዘዙን አክሊል የሚያገኝበት መንገድ ነበር። እግዚአብሔር አምላክ ሰውን እንዲህ ብሎ አዘዘው፣ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላህ ቀን ሞትህን ትሞታለህና። ወንጌላዊው ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር ይህ ነው፣ ትእዛዛቱም ከባዶች አይደሉም እንዳለው ሸክሙ ቀለል ቀንበሩ ልዝብ የሆነው የእግዚአብሔር ለአዳም ነጻ ፈቃድ መግለጫና ለፈጣሪው የሚታዘዝ መሆኑን ለማሳየት የሰጠው ትእዛዝ እጅግ በጣም ቀላል ትእዛዝ ነበር። ዕፀ በለስን አለመብላት የሰውን ልጅ ወደ ፍጹምነት ሱታፌ አምላካዊ የሚያበቃ የመታዘዝ ፈተና ቢሆንም ለመፈጸም ግን እጅግ በጣም ቀላል ትእዛዝ ነበር። እግዚአብሔር ለአዳም አየር ወደ ውስጥ አትሳብ፣ አተንፍስ፣ ዓይንህን ጨፍነህ አትግለጥ፣ ከአንድ ቦታ እንዳትላወስ አይነት አስጨናቂ ትእዛዝ አላዘዘውም። በብዙ ሺህ የሚቆጠሩ ዛፎች ፍሬ እንዲበላ ፈቅዶ አንዲት ዛፍ ብቻ ባለመብላት መታዘዙን እንዲፈጽም ነገረው። ልብ አድርጉ፣ አዳም በዚያ ጊዜ የስስት ረሃብ አልነበረበትም። ስለዚህ እንኳንስ አንድ ዛፍ ከሁሉ ዛፍ ፍሬ እንዳይበላ ቢከለክለው እንኳን የማይከብደው ትእዛዝ ነበር። ዕፀ በለስ በራሱ ክፋትን ያዘለ መርዛማ ዛፍ አይደለም። እግዚአብሔር ከፍሬው አትብሉ ያለው ዛፍ ስለነበረ ግን ዛፉ መታዘዝና አለመታዘዝን ለመምረጥ የተዘጋጀ መሳሪያ ሆነ። አዳምና ሔዋን ከፍሬው ካልቀጠፉ የመታዘዝ ዛፍ ይሆናል። ቀጥፈው ከበሉ ግን ያለመታዘዝ ዛፍ ይሆናል። እግዚአብሔር ዕፀ በለስን የፈጠረው የሰው ልጅ ነጻ ፈቃዱን ተጠቅሞ በሚወሰነው ውሳኔ ወደ ዘላለማዊ እንዲሸጋገር ምልክት እንዲሆንና የመታዘዝ ሕይወት መለማመጃ እንዲሆነው ብቻ ነው። ይህ ትእዛዝ ኢመዋንቲነትን ለመሸለም ቃል የሚገባ የሕይወት መመሪያ ነበረ። ስለዚህ ጉዳይ ቅዱስ ጎርጎርዮስ ዘንዙናዙ ዕፀ በለስ ገና ሲበቅል ክፉ ሆኖ የበቀለ ዛፍ አይደለም ሲል፣ ቅዱስ ዮሐንስ አፈወርቅም ዕፀ በለስ በተፈጥሮ በውስጡ ክፋትን አልያዘም፣ መታዘዝና አለመታዘዝን ግን ይዟል ብሏል። ዛፉ የተለየ ምትሃታዊ ዛፍ ሆኖ አይደለም። እግዚአብሔር ለአዳም ትእዛዝ ሊሰጥ ሲል ለብቻው ጠቅሶ አነሳው እንጂ የተፈጠረው በዕለተ ማክሰኞ ከሌሎች ዛፎች ጋር ነበር። ዕፀ በለስ መሆኑ ቀርቶ ዛፍ ሾላም፣ ዝግባም፣ የዘንባባም ዛፍ ቢሆን አትቅጠፉት ተብሎ ከታዘዘ ያ ዛፍ ክፋትና መልካምነትን ለመምረጥ የተዘጋጀ በፈጣሪና በፍጡር በገዥና በተገዢ መካከል ምልክት የሚሆን ዛፍ መሆኑን አይቀርም። በአጭሩ በዘመናችን ቋንቋ ዕፀ በለስ የሰው ልጅ የእግዚአብሔርን ከማምለክና ካለማምለክ አንዱ እንዲመርጥ የቀረበለት የምርጫ ድምፅ መስጫ ሳጥን ሲሆን፣ ዕፀ በለስን ለሰው ውድቀት እንደ ምክንያት አድርጎ ማንሳትም መራጩ የሰው ልጅ ትቶ የድምፅ መስጫ ሳጥኑ እንደ ጥፋተኛ መቁጠር ነው። አዳምና ሔዋን ለእግዚአብሔር በነጻ ፈቃዳቸው ተጠቅመው እግዚአብሔርን መውደዳቸውና ለእርሱ መታዘዛቸውን ሊያሳዩ የሚችሉበት መንገድ ለኑሯቸው ብዙም አስፈላጊ ያልሆነ ዕፀ በለስን ባለመብላት ብቻ ነበር። ያንን ማድረግ ከቻሉ እግዚአብሔርን የመምሰል የመጨረሻ ክብር አግኝተው ወደ ዘላለማዊ ያድጉ ነበር። ቅዱስ ጎርጎርዮስ ዘኑሲስ እንዳለ ዛፉ የተቀመጠው ሰው ቀስ በቀስ ወደ ሕያውነት እንዲመጣና በሕጉ ሕይወትን ሕያው እንዲሆን ነበር። አዳምና ሔዋን የተሰጣቸውን ነጻነት ተጠቅመው ሕይወትን መምረጥ ባለመቻላቸውና ከዛፉ ፍሬ መብላታቸው የገዛ ነጻነታቸው እስረኞች፣ ነጻ የፈቃዳቸው ሰለባዎች ሆኑ። የተጻፉ ትእዛዛትን በሌሉበት በዚያ ጊዜ ለእነርሱ የተሰጠች ብቸኛ ሕግ ከዚያች ዛፍ ፍሬ እንዲጾሙ ነበር። አታመንዝር፣ በሐሰት አትመስክር፣ ወላጆችህን አክብር የሚለው ሕግ አልሰጣቸውም። ሆኖም በገነት ሳሉ የነበረችውን አንዲትም ሕግ እርሷም ሕግጋትን ሁሉ ፍጹም የምታደርግ የፍቅር ሕግን ጥሰው ክብራቸውን አጡ። አንዳንድ ሰው አዳምና ሔዋን ዕፀ በለስን ከመብላታቸው በፊት ምን ነገር የሚያውቁ ሆነው ቆይተው በዛፉ ፍሬ እውቀትን እንዳገኙና ዛፉም ጥበብን የሚሰጥ እንደሆነ ያስባል። የእባብን ቃል ይዞም እግዚአብሔር አላዋቂ ሆነው እንዲቀሩ ለማድረግ ፈልጎ ዛፉን እንደከለከላቸው አድርጎ ይደመድማል። እውነት ለመናገር እግዚአብሔር ዓላማው ከአዳምና ከሔዋን ዛፉን መካከል ከሆነ ስለ ዛፉ ባለመናገር ብቻ ዛፉን ሳይበሉ እንዲኖሩ ማድረግ ይቻላል። ጨርሶም ዛፉን ባለመፍጠር ደግሞም ዘግይቶም ቢሆን እንዳያገኙት ማድረግ ይችላል። እግዚአብሔር ዓላማው ሰው ለፈጣሪው በግድ የሚገዛና የሚነዳ ባሪያ እንዳይሆንና ወዶና መርጦ በነጻ ፈቃዱ አምላኩን ማምለክ እንዲችል ማድረግ ነው። ከዚያ ውጪ ግን አዳምና ሔዋን ዕፀ በለስን ከመብላታቸው አስቀድሞ አዋቂዎች ነበሩ። የሰው ልጅ ሲፈጠር ከመላእክት እጅግ ጥቂት አሳነስኸው ተብሎ እንደተጻፈ አዋቂ ሆኖ የተፈጠረው ፍጥረት ነበር። ጠቢቡ ሲራክ ስለ ሰው ተፈጥሮ ሲገልጽ በምሳሌው ፈጠራቸው፣ ፍጥረቱ ሁሉ ይፈራቸው ዘንድ አደረገ፣ ጥበብና ማወቅንም አጠገባቸው፣ ክፉና በጎንም አሳያቸው ብሏል። አዳምና ሔዋን ማሰብ የማይችሉና ምንም እውቀት የሌላቸው ቢሆኑ ኖሮ እግዚአብሔር ለማያስብ ፍጡር ትእዛዝን አይሰጥም ነበር። ማሰብ ለማይችል አዳምም ለእንስሳት ስም አውጣላቸው፣ ገዢ ሆናቸው ብሎም አያዝም ነበር። ይህ ከሆነ ዕፀ በለስ ክፉና ደግን የሚያሳውቅ ዛፍ ለምን ተባለ? አዳምና ሔዋን እስከ ዛፉ ፍሬ ከበሉ በኋላ ዓይናቸው ተከፈተ ለምን ተባለ? ከዚያ በፊት ዓይኖች ከሌላቸው ሔዋን ዛፍ ለመብላት ያማረ እንደሆነ በምን አወቀች? ማየት እስካልቻለች ወደሚያስጎመጀው የዛፍ ፍሬ ለምን አንጋጠጠች? ይላል አባ ጊዮርጊስም። እግዚአብሔር መልካምና ክፉ ከሚያስታውቀው ዛፍ አትብላ፣ ከእርሱ በበላ ቀን ሞትን ትሞታለህ ብሎ ለአዳም አዞታል። ስለዚህ ዛፉ መልካምና ክፉን ያሳውቅ ከሆነ ሰው ቢያውቅ እግዚአብሔር ምን ገዶት ነው የከለከለው? እባብ ያለው ልክ ነው ማለት ነው። የሰው ልጅ ከዚያ በፊት እውቀት ነበረው ካልን እግዚአብሔር እየከለከለው ያለው እውቀት ምንድን ነው? ይህን ለመመለስ አንድ ምሳሌ ልጠቀም። አንድ አባት ልጁ ይህ የሚሽከረከር መሳሪያ ውስጥ እጅህን እንዳታስገባ፣ እጅህን ካስገባ እጅህን ይቆርጠሃል ብሎ አስጠነቀቀው እንበል። አባት ይህንን ካለው በኋላ አንድ ተንኮለኛ ሰው መጥቶ እጅህን እዚህ መሳሪያ ውስጥ አስገባ ብሎ መከረው። ልጁም አይሆንም አባቴ እጅህን እንዳታስገባ፣ ካስገባ እጅህን ይቆርጠሃል ብሎኛል አለው። ተንኮለኛውም መልሶ አባትህ ይህንን ያለህ እጅህን ስለምትቆርጠው ሳይሆን እጅህን ወደ ተሽከርካሪው መሳሪያ ማስገባት ምን እንደሆነ እንዳታውቅ ብሎ ነው አለው። ልጁም ይህንን ምክር ይዞ እጁን ወደ መሳሪያው ከተተ፣ እጁም ተቆረጠ። ያን ጊዜ ዓይኑ ተከፈተ። አባቱ የከለከለው መሳሪያ ውስጥ እጅ ማስገባት ምን እንደሆነ አወቀ። እጁንም አጣ። ተደብቆ ሲያለቅስ አባት ልጄ ሆይ ወዴት ነህ ብሎ ጠራው። ልጅም እጄን ስለቆረጥኩ ፈራው ተደበቅኩም አለው። አባትም እጅህን እንዴት ተቆረጥክ? እጅህን ወደሚሽከረከረው መሳሪያ አስገባህን? አለው እያለ ይቀጥላል። ዕፀ በለስ ክፉና ደግን ያሳውቃልን? አዎ ያሳውቃል። የመታዘዝን ጸጋ ባለመታዘዝም የሚመጣውን ውርደት ያሳውቃል። አዳምና ሔዋን ከዛፉ ፍሬ በፊት የነበራቸው ክብር ያውቃሉ። ዛፉን በልተው ደግሞ ከክብር መዋረድ ምን እንደሆነ አወቁ። ዓይናቸው ተከፍቶ ያወቁ የመጀመሪያው እውቀት ራቁታቸውን እንደሆኑ ነው። መልካሙን የተነጠቀውን ክፉን ተሸክመው አወቁት። የሰው ልጅ ዕፀ በለስን በመብላቱ የበለጠ ክብር አገኛለሁ ሲል የነበረውንም ክብር አጣ። የቆጡን አምላክነት አገኝ ብሎ የብብቱን ሰው መሆን አጣ። ከዛፉ ፍሬ ከበላ በኋላ አዳም እንኳን ከአምላክ ጋር እኩል ሊሆን ከመብላቱ በፊት ራሱ ከነበረበት ክብሩም ጋር መተካከል አልቻለም። ለሰው ቅን የምትመስል መንገድ አለች።
ፍጻሜዋ ግን ሞት ነው የሚለው ቃል የተሻለ ክብር አገኛለሁ ብሎ ወደ ሞት ለተጓዘው አዳም የተስማማ ሆነ። ቅዱስ ዮሐንስ አፈወርቅ እንደዚህ ይገልጸዋል። የሰው ልጅ የበለጠ ክብርና እውቀት አገኛለሁ ብሎ የነበረውን ጣለ። ከእግዚአብሔር ጋር እኩል አለመሆን ብቻ ሳይሆን ወደ ባሰ ወጥመድ ተጣለ። ዛፉን በመብላቱ ምንም አለማግኘቱ ሳያንስ የተሻለ እውቀት አገኛለሁ ብሎ የነበረውንም እውቀት አጣ። በዕፀ በለስ የተገኘው ጥበብ ጥበበኞች ነን ሲሉ ደንቆሮ ሆኑ የተባለው አይነት ኃጢአት እውቀትና ውርደት ነበር። የሰው ልጅ እርቃኑን መሆኑን ለማወቅ ብሎ እግዚአብሔርን የማወቅ ጸጋ አጣ። መልአኩ ቅዱስ ሩፋኤል ለጻድቁ ሄኖክ የዕፀ በለስን ዛፍ ባሳየው ጊዜ የተናገረው ይህንን እውነታ የበለጠ ያጎላዋል። ይህ ዛፍ ምንድን ነው አልሁት። ቅዱስ ሩፋኤልም መለሰልኝ፣ የቀደሙ ሽማግሌው አባትህና ባልቴቱ እናትህ ከእርሱ የበሉ የጥበብ ዛፍ ይህ ነው። ጥበብንም አወቁ፣ ዓይኖቻቸውም ተገለጡ፣ ራቁታቸውንም እንዳሉ አወቁ፣ ከገነትም ተሰደዱ። የአንድ ዛፍን ፍሬ መብላት የሰውን ዘር ይህንን ያህል ዋጋ ማስከፈል ነበረበትን ብሎ የዕፀ በለስን ጉዳይ የአንድ ፍሬ ጉዳይ አድርጎ የሚረዳ ሰው ካለ የዋህ ነው። አዳምና ሔዋን የጣላቸው ፍሬው ሳይሆን ፍሬውን የበሉበት ምክንያት ነው። ዕፀ በለስን የበሉት የእባብን ቃል ሰምተው አምላክ ለመሆን ፈልገው ነው። የፍሬውን ቅርፊት በጥርሳቸው ሲፈነቅሉ መፈንቅለ አምላክ እያካሄዱ ነበር እንጂ ረሃባቸውን እያስታገሱ አልነበረም። ስለዚህ ጉዳዩ አምላክነት የመሻት ያለመታዘዝና በነጻ ፈቃድ ማመጽ ነው። ለዚህም ነው ቅዱስ ኤፍሬም ዕፀ በለስን መብላት ሔዋን እንጨት በልታ ያደረገችው አመጽ ብሎ የሚጠራው። እርቃንን ማወቅ እውቀት ከሆነ አዳምና ሔዋን ቢቀርባቸው ይሻላቸው ነበር። ቅዱስ ባሲሊዮስ እንዲህ ይላል፣ እርቃናቸውን አለማወቅ ይሻላቸው ነበር። በማወቃቸው ምክንያት የሰው ልጅ ሕሊና ተራ ፍላጎቶችን ለማሟላት ወደ መጨነቅ ወረደ። ለራሱ ልብስን ለማዘጋጀትና እርቃኑን ለመሸፈን ተጋ። በዚህ ምክንያት ወደ ፈጣሪ ብቻ ከማየት አቋርጦ ልቡ ወደ ሌላ ነገር ተከፈለ። የብርሃን ልብስን የለበሰውን ንጉሥ የሰው ልጅ እርቃኑን ለመሸፈን ቅጠል አገለደመ። ፈጣሪውም በኋላ የቁርበት ልብስን አልብሶ ከገነት አስወጣው። የእንስሳት ገዢ የፍጥረታትን አክሊል አዳም እንስሳት ቆዳ ለብሶ ከገነት ሲወጣ ከማየት በላይ ምን የሚያሳዝን ነገር አለ? እንስሳት ቀና ብለው የማያዩት ንጉሥ የእንስሳትን የተፈጥሮ ልብስ ተውሶ የእርቃኑን መሸፈኛ አድርጎ እንስሳ መስሎ ሲታይ ምንኛ ያሳዝናል። ሰውስ ክቡር ሆኖ ሳለ አላወቀም፣ እንደሚጠፋ እንስሶች መሰለ የሚለው የዳዊት መዝሙር ለዚያች ዕለት የተስማማ ነበረ። በዚያን ጊዜ የገነቱን ስደተኛ አዳምን ልጁን ያዕቆብ እንደ ዳሰሰው እንደ ዓይነ ስውሩ ይስሐቅ በዳበሳ የሚነካው ሰው ቢኖር ኖሮ ይህ ድምፅ የአዳም ድምፅ ነው፣ ልብስህ ግን የእንስሳ ነው ባለው ነበር። የሰው ልጅ መዋረድ በቁርበት ልብሱ እንስሳትን በመምሰል አላበቃም። በክብር የተፈጠረው የሰው ልጅ ማክሰኞ ከተፈጠሩት እጽዋት ጋርም በረጋፊነቱ ተመሳስሎ ሰው በዘመኑ እንደ ሳር ነው እየተባለ መዘመር ተጀመረ። ቅዱስ አትናቴዎስ እንዲህ ሲል ይተነትነዋል። ሰው ንጉሥ ሲሆን አላወቀም፣ ራሱን በፈቃዱ አዋረደ፣ ባሪያም ሆነ፣ ጌቶች ያልሆኑ ገዙት። ሰው ባለጸጋ ሲሆን አላወቀም፣ ራሱን በፈቃዱ አደኸየ፣ ሆዱን አስራበ፣ ነፍሱንም አስጠማ። ሰው የብርሃን ልብስ የለበሰ ሲሆን አላወቀም፣ የቁርበትን ልብስ ለበሰ። ሰውስ ከጌታ በታች ገዢ ሊሆን አላወቀም፣ ካልተፈቀደለት ዕፅ ሰርቆ በላ። አዳምና ሔዋን ዕፀ በለስን በልተው የእርቃን እውቀት ተጎናጽፈው ከገነት ከተባረሩ በኋላ ልብስና ምግብ የሰው ልጅ የሕይወት ዘመን ጥያቄ ሆኖ ቀረ። የሰው ልጅ የወደቀው በመብላት ሲሆን የተዳረገውም ለእርቃንነት በመሆኑ ለታላቅ ክብር የተፈጠረው የሰው ልጅ በምድር ላይ የሚያቆያትን እጅግ አጭርና መራራ ዘመን አብዛኛውን ምግብና ልብስ ለማሟላት ሲኳትን ይጨርሰዋል። የዕለት ጉርስና የዓመት ልብስ ፍለጋ ሲሯሯጥ ዕድሜው እንደ ዋዛ ይጨርሳል። የእግዚአብሔር በአዳም ላይ የተናገረው እርግማን ቃል ላይም 3 ጊዜ ትበላለህ የሚለው ቃል መናገሩ የሰው ልጅ ጥፋቱም ቅጣቱም ምግብ እንደሆነ ያሳያል። በድካም እርሷ ትበላለህ፣ የምድርን ቡቃያ ትበላለህ፣ በፊትህ ወዝ እንጀራ ትበላለህ። የተከለከለውን ፍሬ ለመብላት ከወሰንህ መብላት የሕይወት ግብህን እንዲሆን መርጠሃል። እርቃን መሆንን ለማወቅ ከወሰንክ ልብስ የዕድሜ ልክ ራስ ምታት እንዲሆን ፈቅደሃል። በዚህ ምክንያት የሰው ልጅ እግዚአብሔርን ስለምትበሉትና ስለምትለብሱት አትጨነቁ እስኪለው ድረስ ለምግቡና ለልብሱ የሚጨነቅ ፍጡር ሆኖ አረፈው። ልብስና ምግብም ከሰው አገልጋይነት ወደ ሰው መለኪያነት ከፍ ብለው ሰውና ጆንያ ያለ እህል አይቆምም። የእንጀራ ጉዳይ እህል ውሃ ነው። አንተ የበላኸው ነህ፣ ምን ለብሼ ልውጣ፣ ልብሴስ ልቀይር የሚሉ ቃላት ከአፉ የማይጠፉ ሕይወቱና ማህበራዊ ግንኙነቱ ክብሩና ውርደቱ ሳይቀር ከምግብና ከልብስ ጋር የተሳሰረ ሆኖ ቀረ። የሰው ልጅ በውስን ዕድሜው ያለ ምግብ ከአንድ ሳምንት በላይ የሚቆይ ምግብና መጠጥ ጥገኛ ሆነ። በአሁኑ ዘመን ሳይበሉ መኖር ምን ማለት እንደሆነ ማሰብ እንኳን የሚከብደን ለዚህ ነው።
መብላትና መልበስም በሰው ልጅ ስነ ልቦና ላይ ትልቅ ጠባሳ የጣለና የሰው ልጆች ማህበራዊ፣ ምጣኔ ሀብታዊና ስነ ምግባራዊነት ስነ ስርዓት ሳይቀር የሚወስን ከመሆኑ ባሻገር እኩል ሆኖ በእግዚአብሔር አምሳል የተፈጠረውን የሰው ልጅ ጌታና ሎሌ፣ ድሃና ሀብታም፣ ታናሽና ታላቅ በሚል መደብ ከፋፍሎ ምድርን አንደኛ፣ ሁለተኛ፣ ሶስተኛ ዓለም በሚል መደብ እስከ መከፋፈል የደረሰ ነው። በዚህ ምክንያት ሰው በምድር ላይ ከሚኖርበት አጭር ዕድሜ ላይ ከእንቅልፍ የተረፈውን ግማሽ ዘመን የሚበላው በማዘጋጀት ከእንቅልፍ የተረፈውን ግማሽ ዘመን የሚበላውን በማዘጋጀት ቁጭ ብሎ በመብላት፣ የበላበትን ገበታ በማንሳት፣ ልብሱን በማጠብ፣ ልብሱን በመልበስ፣ ልብሱን በማውለቅ የሚያባክነው ሆነ። በበላ በሰዓታት ልዩነት ውስጥ ምግብ የሚያስፈልገው ካልለበሰም ለሕመም የሚዳረግ ምግብና ልብስ ጥገኛ ሆኖ ቀረ። የቀረው ዘመኑን የምግብ ዋስትናውን ለማረጋገጥ በሚሰራው ስራ ላይ ተወጥሮ በወዙ እየበላ መኖር ስራው የሆነ ፍጡር ሆነ። ከምግብ ባሻገር የሰው ልጅ ማወቅ ፈልጎ ከፈጣሪ የተጣላ በመሆኑ የተፈጥሮ እውቀቱን ስላጣ እውቀትን ለማግኘት መማር ማንበብ አስፈልጎት ከምግብ ልብስ ውጪ ትምህርት ሌላው የሰው ልጅ ዕድሜ ፈጃ አድካሚ ዳገት የሰው ልጅ ደረጃ መለኪያ መስፈርት ሆነ። እንደ መላእክት ሳይማሩ የማወቅን ጸጋ ተጎናጽፎ የተፈጠረው የሰው ልጅ አንዱ ከአንዱ እግር ስር ቁጭ ብሎ የሚማር፣ የተማረውን በቀላሉ የማይገባው፣ የገባው የሚዘነጋው ደካማ ፍጡር ሆነ። ያውም ዘርፎች መርጦ ለማወቅ እንጂ በሁሉም ነገር ላይ ለማወቅ ዕድሜውን የማይፈቅድለት ሲሆን ይህችም እውቀት ሆና አንዱ በሌላው ላይ የተኮፈሰ የሚመካበት ጉዳይ ሆኖ አረፈ። ልብ አድርጉ፣ ምግብ መብላት የተጀመረው ከሰው ልጅ ውድቀት በኋላ ነው እያልን አይደለም። ከገነት ዛፍ ሁሉ ትበላለህ እንደሚል ከዕፀ በለስ ውጪ ያለው የተፈቀደላቸው የዛፍ ፍሬ በሙሉ ይህንን ያሳያል። አዳምና ሔዋን በገነት ሳሉ ምግብ ይበሉ ነበር። ሆኖም ምግብን የሚበሉት ረሃብ በእነርሱ ላይ ስልጣን ኖሮት በሚያስገድድ ፍላጎት ተገፍተው የሕልውና ጥያቄ ሆኖባቸው አልነበረም። ልብስንም መልበስ የሚያስፈልጋቸው በብርሃን ልብስ ያጌጡ ነበሩ። ምድርን አጎሳቅለው የሚያስታግሱት ረሃብና ስግብግብነት አልነበረባቸው። ከእርግማን ወዲህ ግን ምድርም ስለተረገመች ሰው የፈለገውን ምግብ በደስታ የማታቀርብና የአዳምን የድካም ላብና ወዝ ካልጠጣች የማታፈራ ሆነች። የሰው ልጅ በደፈረሰበት የምግብ ምርኮኝነት ምክንያትም ጠባዩ ተለውጦ ምድርን የሚያጎሳቁል እንደ ልጅ ስም ያወጣላቸው እንስሳት ሳይቀር አሳድጎ አርዶ የሚበላ ሆነ። ከእነርሱም ኃይለኞቹ አራዊት ገዣቸውን የሰው ልጅ ካገኙ የማይምሩ ሆነው ተለያዩ። አዳም ወደ ነበረበት ምግብን ያልተመረኮዘ ኑሮ ምን እንደሚመስል ለማየት የምትፈልግ ከሆነ ብቸኛው መንገድ ጾም ነው። አብዝቶ የሚጾም ሰው ከምግብ ምርኮኝነት ወጥቶ የጥንተ ተፈጥሮ ማንነቱን ለማግኘት የሚታገል ሰው ሲሆን በዚህም ብዙዎች ተጠቅመው በሕይወት ሳሉ የገነት ኑሮ ምንነት ተረድተዋል። እንደ አባ እንጦንስ ያሉ ጾመኞች ሰይጣን ከመጀመሪያው ሰው አዳም ወዲህ እንዲህ ያለ ሰው አልገጠመኝም ብሎ የተደነቀባቸው ለዚህ ነው። ጾም አያስፈልግም እያለ የሚከራከር ሰው ደግሞ እርግማኔን አትንኩብኝ፣ ምግብን እንደተደገፍኩ ልኑር የሚል ይመስላል። በቅዱስ ጳውሎስ ሆዳቸው አምላካቸው ከተባሉት ወገን ነው። የእግዚአብሔር ይቅር ባይነትም የምናየው እዚህ ላይ ነው። የሰው ልጅ ትበላለህ ብሎ የምግብ ባሪያ እንዲሆን የፈረደበት አምላክ የሰው ልጅን መዳንም በምግብ አድርጎ በወደቀበት እንዲነሳ እድል ሰጥቶታል። ይህም ራሱን ምግብ አድርጎ የሰጠበት ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው የሚለው ሐዲስ ኪዳን ጸጋ ቅዱስ ስጋውና ክቡር ደሙ መብላት ነው። የሚያሳዝነው አትብላ የተባለውን በልቶ የወደቀው የሰው ልጅ አሁን ደግሞ እንካችሁ ብሉ ይሄ ስጋዬ ነው ተብሎ የተሰጠውን የሕይወት ምግብ ደግሞ ባለመብላት ፈጣሪውን አልሰማ ማለቱና ከእግዚአብሔር መንገድ በተቃርኖ መቆምን መምረጡ ነው። ከአዳምና ሔዋን ውድቀት በኋላ ልብስም የሰው ልጅ ላይ የወረደ ሌላ ትልቅ ጠባሳ ሆነ። ሰው ሰውነቱ ብቻ የሚያስከብረው ፍጡር እንዳልነበረ ልብሱን በማየት መለካት፣ አለባበሱን አይቶ ማክበር፣ ልብሱን አይቶ መናቅ የዓለም ሕይወት መመሪያዋ ሆነ። ለዘላለማዊነት የተፈጠረው የሰው ልጅም ከገነት ሲባረር ከለበሰው የቅጠልና የቆዳ ልብስ በተጨማሪ ልብስ ለመቀያየር ብዙ ድካም የሚደክም ሆነ። ልብስን እርቃን ለመሸፈን ከመልበስ አልፎ ዛሬ የለበሰውን ነገ መድገም በሰው ፊት የሚያስንቀው ነገር ሆነ። ስለዚህ በአብዛኛው የሰው ልጅ ዘንድ ልብስን የምግብ ያህል ሁልጊዜ የሚያስፈልገው የኑሮ ጥያቄ ነው። ምን አለፋችሁ ወላጆቻችን አዳምና ሔዋን የምግብና ልብስ ምርኮኞች አድርገው ሄዱ። እነርሱስ ብዙ ሰው ባልነበረበት ዘመን ስለኖሩ ያገኙትን በልተው በአንድ ልብስ ብቻ ቢኖሩ የሰው አፍ አያስፈራቸውም ነበር። እኛ ግን ምን እንደበላን ምን እንደለበስን አይቶ በሚመዝነን እልፍ ማህበረሰብ ውስጥ ተጥለን የበለጠ ተሰቃየን። ሴት ልጅ ላይ ትንሽ ጨከን ያለ ብዕር ያለው ሊቁ ጠርጡሉስ ሴቶች ሆይ ወደ ልብስ ገበያ ከተታችሁን እያለ እንዲህ ሲል ያማርራል። የተከለከለውን ዛፍ የቀጠፈችው ሴት ነበረች። የአምላክ የመጀመሪያ ሕግ ተላላፊ ሴት ናት። ዲያብሎስ እንኳን ያልቻለውን አዳም ድል የነሳችው ሴት ናት።
ሴቶች ሆይ፣ እናንተ የሰይጣን መግቢያ በር ሆናችሁ የእግዚአብሔር አምሳል የሆነን የሰው ልጅ በቀላሉ አፈረሳችሁት። እናንተ ባመጣችሁት አለመታዘዝ ሞት በዓለም ላይ መጣ። የእግዚአብሔር ልጅ እንኳን ሊሞት ግድ ሆነበት። አሁንም ሰው ከገነት ሲወጣ እንደነበረው በቆዳ ልብሶች ራሳችሁን ስለ ማስጌጥ ታስባላችሁ። በእናንተ ምክንያት ከዓለም መጀመሪያ ሜሊሲያኖች በግ ሸለቱ፣ ሶርያውያን ጥጥን ፈተሉ፣ ጢሮሳውያን አቀለሙት፣ ቱርካውያን በመርፌ ሰፉት፣ ባቢሎናውያን በዕንቁ አንቆጠቆጡት፣ በከበሩ ድንጋዮችም እንዲያብረቀርቅ አደረጉት። ወርቅም ለልብስ መግዣነት ሰጠ። መስታወት የመዋሸት ፈቃድ ቢኖረው ብዙ ሴቶች ደስ ባላቸው ነበር። የሔዋን ዘር ከገነት ተባራም ይህን ጌጥ ትመኛለች። እነዚህ ምኞቶች የሴት ልጅ ሸክሞች ናቸው ይላል ሊቁ ጠርጡሉስ። ድምዳሜ ላይ ትንሽ ያበዛው ቢመስልም ሴት ልጅ በቀጠፈችው እጽ የሰው ልጅ ታሪክ መበላሸቱ ግን የማይታበል እውነታ ነው። እውነት ግን ሔዋን ያጠፋችው ምን ነበር? አዳምስ ንጹሕ ነበር? እባብስ ድርሻው ምንድን ነው? በእባብ ያደረው ሰይጣንስ የሰው ልጅ ከፈጣሪው ቢጣላ የሚጠቀመው ምንድን ነው? እግዚአብሔር ሰይጣንን ለምን ፈጠረው? እርሱ ባይፈጠር ይሄ ሁሉ ችግር መች ይፈጠር ነበር? በቀጣይ ገጾች የሴት ልጅ ዕዳ ጽሕፈት የሆነውን የዘፍጥረት ምዕራፍ 3 የበለጠ ከፍተን እንቃኘዋለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።